እሁድን በኢቢኤስ በአማረ መልኩ ቀጥሏል። እንግዲህ የቅዳሜና የእሁድ ቤተሰቦች አዲስ ቤተሰብም ጨምረን በነጭ ልብስ እምር ብሎብን መተናል። እንዲህ የመሰባሰባችን ሚስጥር ደግሞ የባልደረባችን የሊያ ሳሙኤል baby shower ነው።
አዎ፣ እንግዲህ baby shower እየተባለ እናት ለመውለድ ስትቃረብ የሚደረግ ባህል ነው። በእርግጥ በነጮቹ በጣም የተለመደ ነው። ወደኛ ሀገር ቢመጣም ደግሞ መልካም የሆኑ ባህላቸውን ብንጠቀመው ምንም ማለት አይደለም። ምክንያቱም ለእናት በጣም ብዙ ይረዳታልና ቀደም ብላ የሚያስፈልጓትን እቃዎች፣ መልካም ምኞቶች የሚደረግበት ፕሮግራም ነው። ዛሬ ሊያዬ እንግዲህ እንደዚህ እንዳዘጋጀን አታውቅም። Surprise ነው። ልብሳችን ሁሉ ከጓሮ ነው የተለበሰው ነጫጭ ልብስ።
አዎ ታዲያስ ተደብቀን ነው። በጣም ደስ ብሎናል። እንግዲህ ሊያም ስትመጣ በጣም ደስ እንደሚላት እርግጠኞች ነን። እኛ ብቻችንን የእሁድና የቅዳሜ ባልደረቦች ብቻ አይደለንም። የሊያ እናት ወይዘሮ ተዋበች እንዲሁም ታላቅ እህቷ ረድኤት፣ በሊያ ቆንጥጫ ያደገች ደግሞ የወንድሟ ልጅ ቬሮኒካም እዚህ ያለች፣ እነሱ መምጣታቸውንም የተዘጋጀውንም ነገር ሊያ ምንም ነገር አታውቅም። ስለዚህ እስቲ የሚሆነውን ነገር እንጠብቃለን።
እናያለን። በጣም ደንጋጣ ናት ሊያ።
እኛ እናወራም እንዴ?
ቅዳሜዎች ኧረ ተጫወቱ።
ተጫወቱ ተጫወቱ።
Baby shower በመዘጋጀት እኛ ደግሞ በማጀብ።
በማጀብ እስከ መቼ ነው ግን?
እኔ እንጃ
አይ
አስቡበት እንመጣለን።
ሉላዬ፣ ሉላዬ እኔ እንጃ።
ቀጣይ አለው አለው።
ኧረ
ጸጌ ቀጣይ ነች እንዴ?
ኧረ እኔ ነኝ ቀጣይ።
ጭራሽ አሁንም እሑድ ይሄ ነገር አልበዛም ግን?
እድሉን ለቅዳሜ ብንሰጥ ይሻላል።
አይ እኛው ጋር ነው።
ደስ ይላል። እንግዲህ እሁድን በኢቢኤስ ስቱዲዮ ተገኝተናል። ታሪክ ነው እንግዲህ ዛሬ የተደገመው። የናፍቄም ጊዜ ልክ እንደዚህ ጥሩ ጊዜ ነበረን። ደስ የሚል baby
በጣም በጣም
በጣም
shower ነበረ። ዛሬም እንግዲህ ሊያ ሳታቅ ተሰባስበናል። እስኪ እንግዲህ ምን እንደሚፈጠረው ምናልባት ልምድ ልታካፊ ትችያለሽ ናፍቄ አይደል?
እናያለን። በጣም ነው የሚያስደነግጠው። በስመ አብ፣ እኔ አሁን በህይወቴ የደነገጥሽባቸውም ደስ ያለሽም ቀን ብትይኝ አንዱ የዛን ቀን ነውና በጣም በህይወቴ እንደዛ የደነገጥኩበትን ቀን ደስ የሚያለኝን ቀን አላስታውስም።
ምንም አልጠረጠርሽም ነበረ ግን?
ግን ምን ረዳሽ ናፍቄ? አይደል? ብዙ ነገር የሚረዳ ይመስለኛል። በተለይ ባለቤቷ ስትሆኚ ምን ተጠቀምሽበት?
በጣም በጣም እኔ እንደውም ወደ በኋላ እናነሳዋለን ብዬ ነው እንጂ baby shower ሲባል እውነት ነው መቅዲ እንዳለችው የውጭዎቹ ባህል ነው፣ ግን ደግሞ ወደኛ ብናመጣው እጅግ መልካም የሆነ አለ። በፊትም የአጥር ወፍ አትስማሽ በሚል እናቶቻችን ለእርጉዝ ሴት፣ ለደረሰች እርጉዝ ሴት መልካም ምኞት የሚመኙበት፣ ያስፈልጋታል ብለው ያሰቡትን የአቅማቸውን ነገር የሚያግዙበት ነውና እኔ በደንብ ነው ያገዘኝ። እንግዲህ ልጅ ሲወለድ ትልቁ ወጪ የሚባለው አልጋ ነው አይደል? በጣም አልጋ፣ ማጠቢያ፣ ይሄ ትልልቅ ወጪዎች የምታያቸውን እኔ ወጪ አላወጣሁም።
ብዙ ነገሮች ነው።
ኢቢኤስ ጡጦ።
ጡጦ ረሳሽ። ትልቅ ጡጦ።
አይ ሉላም እዚህ ላይ experience ያለሽ ይመስለናል። እስቲ ምንድን ነው የሚጠቅመው baby shower መዘጋጀቱ ትያለሽ?
በጣም
እንደኛ አጠቃቀም ነው። Baby shower ሲዘጋጅ ጓደኞችሽ፣ ወዳጅ ዘመድ ይሰበሰብና የሚያስፈልጉሽን ነገሮች፣ በተለይ ሴቶች ደግሞ እናውቀዋለን፣ ያልወለድንም የወለድንም ምን ምን እንደሚያስፈልግ ለሚወልዱ ሴቶች ምን ምን እንደሚያስፈልግ ለሚወልዱ ሴቶች እናውቀዋለን እና ብዙ ነገር ይደግፋል።
በጣም
ናፍቂ እንዳልሽው አልጋው፣ በፊት ግን ያው የአጥር ወፍ አትስማሽ ሲባል ብዙ ጊዜ እህል ነበር የሚዘጋጀው፣ የገንፎ እህል፣ የአጥሚት እህል ምናምን ለምትወልድ ሴት በጣም አስፈላጊ ነው ለወገቧ እስክትጠገን ድረስ።
በጣም
እና አሁን ደግሞ ከዛ ባለፈ ዘመናዊ ነገሮችን ጨምሮ አልጋ፣ ጥጦ እንዳላችሁት ሁሉም ነገር ተገዝቶ ሲመጣ ወጪ ነው የሚቀንሰው።
በጣም በጣም
መውለድ እኮ በጣም ብዙ ወጪ አለው። ከሕክምና ጀምሮ process ኡ እንዳለ ወጪ ይበዛበታል እና ያንን በደንብ ያግዛል።
በጣም
ዛሬ ደግሞ ለሊያ እንግዲህ ምንድን ነው እኛ እንግዶች ነን።
በነገራችን ላይ ለካ ያልወለደ ሰው የለም እዚህ፣
surprise።
እዚህ ያልወለደ ሰው የለም።
ሁሉም የልጅ እናት ሁሉም የልጅ እናት ነውና
ደስ በሚል መንገድ
አሁን ቀጥሎ ወደ ድጋሜ ነው የምንሄደው።
አይደለ?
ሁለተኛ baby shower።
ቃልዬ በጣም ድጋሚ ድጋሚ እያልሽ ነው።
እኛ ሁለተኛም ጨርሰናል።
እኛ ሁለተኛ ጨርሰናል።
ኦ እናንተ ሁለት ሁለት፣ እዚህ ጋር አንድ አንድ።
አንዳንድ
እሺ እየመራችሁ
አንዳንድ
አንድ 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 ሶስት።
ነው። 2-1 እየተመራ ነው።
አይ በጣም ደስ ይላል።
ለማንኛውም ያው እንዳላችሁት ነው baby shower ኡን የሚያዘጋጁ ሴቶች ስለሆኑ የሚጠቅመው ነገር በደንብ ይዘጋጅላቸዋል ማለት ነው።
ታወቀ
ልክ ናፍቄ እንደተጠቀምሽው ሊያም እንግዲህ
እንዴ በደንብ።
እኔ ድንጋጤ አይረሳኝ ናፍቂ፣ አንቺ እስከምትገቢ ድረስ በእውነት በቃ ልብ ድካም ቢኖርብኝ እና ትደነግጣለች።
ይህ ሰው surprise ማድረግ ራሱ ይጨንቃል፣
ምክንያቱም ያው ምንም በማይጠበቅበት መልኩ ነው የምናደርገውና ድንገት ሲገቡ ቤተሰብ አለ፣ የስራ ባልደረባ አለ እና ምን እንደሚሰማቸው አሁንም በሊያ ቦታ ሆነን እማዬም እያሉ ነበር፣ ልቤ ፈራ ልጄ ድንጉጥ ናት እያሉ ነው።
ያስደነግጣል። ደንጋጣ ናት ሊያ።
እኛም ፈርተናል
ከዛ በተጨማሪ ደግሞ ምርቃቱ ራሱ እኮ የሚገኝ ነገር አይደለም።
በጣም
በጣም።
መሰባሰቡ የምትመራረቂው ምርቃት ራሱ ያው ምርቃት ምንድን ነው የሚባለው?
መልካም ምኞቱ እውነት ነው፣ በደንብ ይደርሳል።
መልካም ምኞት ይደርሳል።
እና ደግሞ ሊያ እንዲሁ በተፈጥሯ ድግስ ግርግር አትወድም አትወድም ለራሷ አትወድም።
ትወዳለች። አትወድም እንዴ?
ጸጊ ትወዳለች።
ብዙ ጊዜ ትገኛለች ሊያ።
እሷ ትገኛለች እንጂ ለእሷ ለምሳሌ አሁን ሊያ ሰርግ እኔ በጣም ይገርመኛል።
ጸጊ ገምታል።
ሊያ ሳያት እኔ ሰርግ ስለምወድ ሰርግ የምትወድ ይመስለኝ ነበር። ሰርግ አትወድም። ግን ፎቶግራፍ እንኳን
ኧረ
አትወድም? አዎ
ተስተካካይ ስትያት አትፈልግም ወይ ከሰው ጋር ምናምን ካልሆነ
ከአስፋው ጋር ግን በጣም ጎበዝ ነበረች።
ማዘጋጀት ግን ትወዳለች።
እሷ የምትወደው ግን መዘጋጀት ለሰው
ማዘጋጀት ለሰው በጣም
ከአስፋው ጋር ግን እኔ በጣም ሰርግ የምትወድ ነበር
ፕሮግራም ይዞ
የድግስ ሰው ግን ይሄ ውስጥ አዋቂ ነው ናፍቂ እንጂ እኛ የምናውቀው ድግስ የምትወድ
የምትመስለው።
አይ
ይመስለናል አይደል?
አትወድም ሊያ፣ የሚገርምሽ
ሊያ የምትወደው ከጀርባ ማዘጋጀቱን ነው።
እኔ ግን እናንተ ግን ቤተሰቦቿ ቁጭ ብለው አሁን ስለ ሊያ ይሄን ያህል ማውራት እንዴ በጣም ምንድነው?
እናውቃለን አልላል።
አይ ትምጣና ወደ በኋላ ላይ ደግሞ የእነሱንም በደንብ እናናግራቸዋለን።
አይ አሁን እስኪ ትንሽ ቀድሞ ያጫውቱን።
እስከምትመጣ ግን እናጫውታት።
እንግዲህ ያው ሊያ የመጀመሪያ ልጅም ስለሆነ ሆድ ቶሎ አያስታውቅም አይደል? ከልምዳችን አንጻር ሊያ እርጉዝ መሆኗን የጠረጠሩ የእሁድን በኢቢኤስ ተመልካቾች ይኖራሉ። ግን ዛሬ ነው በይፋ ለእሁድን በኢቢኤስ ተመልካቾች እርጉዝ መሆንሽን ነፍሰ ጡር መሆንሽን ታሳውቂያለሽ ብለን ነው የጠራናት እዚህ ስቱዲዮ። ስለዚህ ላላወቁ ቤተሰቦች በአንዴ ወደ baby shower ሄዳችሁ እንዳለ
እሱን ነው የምልሽ።
ግን አይ እኛም እኮ ግን ከብዶን ነበረ።
መጀመሪያ ሳይታወቅ
ሊያ ሁል ጊዜ በጣም ልጅ ስለምትወድ ሁሌ እርጉዝ ነኝ እርጉዝ ነኝ ትላለች እና እስከ መጨረሻው ሰዓት እኛም አላመንናት።
አዎ ማወቅ አላመናት
አንዴ ትዝ ይላችኋል? የሆነ ድራማ እየሰራን እማዬ ከጀርባ ያለውን አያውቁትም እሱ ሲተላለፍ እና እኔ እናትየው አልሁን እኔ ልሁን ሶስት ልጅ ይዤ አንድ ሁለት በእጄ ይዤ እኔ እናቷን አልሁን ብዬ በቃ ተጋድላ ነው እናት የሆነች።
ልጅ ትወዳለች። አዎ
ልጅ
ቆንጆ አድርጋ ነበር የሰራችሁ ደግሞ የእውነት እናት ሆና የምታውቅ ነው የምትመስለው።
አዎ በጣም ነው የምትወደው ልጅ።
ቆንጆ ነበር የሰራችሁ።
አይ ነው በጣም
እስቲ ንገሩን እማዬ ሊያ ምን አይነት ልጅ ናት? ስንተኛ ልጆት ናት?
ሊያ ስድስተኛ ልጄ ናት።
እሰይ።
Wow
ስድስተኛ ልጄ ናት። በጣም ኮስታራ ናት። ብልጭልጭ ነገር አትፈልግም። ይሄ ድብልቅልቅ ያለ ነገር ጭብጨባ ምናምን የሚባል ነገር ጨርሶ አትፈልግም። በቃ ቤትም ከገባች ቤትም ትመጣለች። ከስራዋም ስትመጣ መዝሙር ትከፍታለች፣ መዝሙሯን ታዳምጣለች። ከፈለገ ደግሞ ገብታ ጥናት አለኝ ብላ ማጥናት ነው እንጂ እንደዚህ አይነት ነገር ምንም አይመቻትም። እና ትንሽ ኃይለኝነት አላት።
ኃይለኛ ናት ሊያ አትመስልም፣ ግን
አዎ ጸጥ ብለን ነው እኛ ሁሉን ነገር ጸጥ ብለን ነው።
አረ ትቆጣለች።
አዎ ትቆጣለች።
ቤት ቤት ሌላ ሰው ናት ማለት ነው።
አረ ኃይለኛ ናት። እኛ በተለይ ካረገዘች በኋላ አልቻልናትም።
አይ አንዳንድ
ወይ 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 እሱ ከባድ ነው።
የመጨረሻ ልጅ ናት።
በጣም ኃይለኛ ናት፣ ኃይለኛ ናት እና የመጨረሻ ናት።
የመጨረሻ ናት።
የቤት ስሟ ማን ነበረ? ማን?
ቹቹ
ቹቹ በጣም ስትመጣ በቃ እማዬ አሁን የቀረውን ደግሞ በኋላ በደንብ ነው የምናወራው። አሁን ሊያ ልትመጣ ስለሆነ
ይሄ ሚስጥር ነው።
አይ አይደለም ልትመጣ ስለሆነ
ከመጣች በኋላ በደንብ እናወራለን።
አዎ እንግዲህ እንዳትደነግጥ።
እንዳትደነግጥ እንግዲህ። ሊያዬ ሊያ አይዞሽ፣
ሰራችሁብሽ።
እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
ወይ እየተንቀጠቀጠች ነው።
እንዴ ዘራፍ!
ሊያ አይዞሽ፣
ሊያዬ እንኳን ደስ
አይዞሽ፣ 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 አይዞሽ።
ውይ ሰውነቷ ተንቀጠቀጠ።
ቆይ ትቀመጥ አይደል?
ጓደኛዬ እማኔ ነች።
እማ ቃል ሰራሽልኝ የታለ?
አረግላታለሽ። የምትወደው የሀገር ባህል ልብስ ነው ብለን ሊያይ ይኸው thank
ነይ ሊያ
ለእኔ ነው ለሰው ስመርጥ የነበረው፣ ለእኔ ነው ለሰው ስመርጥ የነበረው።
ከለሩ ራሱ በጣም ነው የሚያምረው።
ከእኔ አሁን መቼም ንግግር አይጠበቅም።
ቆመን የምንጠብቀው እሱን ነው። እንደውም
አረፍ በሉ ማለት
አይዞሽ፣ ተረጋጊና
ማዘር ቁጭ ማኔ ቁጭ በል።
አረፍ በሉ፣ ተረጋጊ። አረፍ በሉ እናንተ ትንሽ ተረጋጋ።
ሊያም ቁጭ በይ ተረጋጊ።
አይዞሽ፣ እንኳን ለዚህ ክብር አበቃሽ።
አሜን።
እንኳን ደስ ያለሽ።
በጣም ደስ ብሎናል።
ተረጋጊ።
እኔ በቅጡ ለፎቶ ማልመች ሰው ነኝ፣ እንኳን አይደለም ለ surprise አይደል?
መጀመሪያ
ይኸው እያልኩ እየተከራከርኩልሽ ነበር። እንደውም
ይህ surprise የሚባል ነገር ግን ያስደነግጣል በጣም በጣም ይጨንቃል።
እኛ ለእሷ እኛ ደነገጥን።
ማለት አዎ የምታረጊው ተዘጋጅተሽበት ተነጋግረሽ ግን
እና
ይሻላል።
ሲሆን የሚያስደነግጥ ነገር አለ።
አይ ነው
ግን በቃ ትዝታው እሱ ነው እኮ የምታስታውሹም
አዎ
አዎ የሚቀረው ነገር እሱ ነው።
ድንጋጤውን
አዎ
አሁን በወልዳስ ምን ትጠቀማላችሁ?
ያለ ጊዜው
ምንም አልጠረጠርሽም ነበር ግን እውነት?
በጭራሽ ማለት እንኳን ልጠረጥር እንትኑ ነው የበዛብኝ እኮ።
ግርግሩ
አዎ ጨነቀኝ። የቀጠርናቸው እንግዶች ብዙ ስለሆኑ ተቀምጠዋል መጥተው እንግዳ መቀበያ ላይ እና አንድ ሁለቶቹ እኔ ስለቀጠርኳቸው ወደ እኔ የሚደውሉትና ተጨንቄያለሁ በጣም።
ሊና ጸጊን ስታይ ምንም አልጠረጠርሽም? ቢያንስ እነሱስ ሁሌ አብረውሽ ናቸው።
አይ
ቀረጻ ውጭ ያላቸው እናት
ውጭ እንደውም ፈራን እኛ ሉላን ስታይ
እና ብዙ የቀረበኝ ሰው የለም እኮ ዛሬ እንትን አላቀረባቸው ይመጣል ይመጣል
ለምን መሰለሽ ሊያ፣
እኔ በጥያቄ በጣም ነው የምታጣድፈኝና
ነገር እያላችሁ
ለምን እንደሆነ
ሸሸዋት
አሁን
ታውቂያለሽ? ከቀረብንና ካወራን ልንሳሳት ነው፣ ሊያመልጠን ነው።
ያመልጠ በጣም እያስፈራራት ነበረ ጸጊ።
ጸጊ ልትሳሳት ነበረ ትገባ
ጸጊ እንደውም የሆነ ሰው ሞቶባት ስለሱ ነው የምታወራኝ። ጭራሽ ምንም ወደዛ አልመጣችም።
አዎ
እንኳን ደስ አለሽ ሊያ።
እንኳን ደስ ያለሽ ልዬ።
እሺ
ስለ አንቺ እየነገሩ ነበረ ቤት እንዴት እንደምታስቸግሪ ኃይለኛ እንዴት ኃይለኛ እንደሆንሽ እየነገሩ ርዬ ላይ ነበር የደረስነው። ታላቅ እህት ረዴት ቹዬ ነው የምትላት ብዙ ጊዜና እስኪ ስለ ቹቹ ንገሪ።
ትመሳሰላላችሁ ግን በጣም።
በጣም ነው የሚመሳሰሉት።
በደንብ ይመሳሰላል።
አዎ
እኔ ዘራፍ እላለሁ እኮ እኔ ቆንጆ ነኝ እላለሁ።
አልኳት እኮ ጸጊም ስመጣ
አይ ትላለች።
እኔ አምናለሁ ታላቅ ስለሆንኩ።
እሷም እኔ ነኝ ብላለች።
ሹዬ እኮ በጣም አስቸጋሪ ናት። መግለጽ ራሱ ይከብዳል። ማለት ባህሪዋ በጣም ወጣ ያለ ይሄ ወንድ ኃይለኛ ወንድ ነው። ከኔ ጋር ነገሩ ጓደኛም ነን። ብዙ እንትን አትልም፣ እነግራትንም ትሰማለች። ተመካክረን ነው። ግን እንትን ነው ባህሪዋ፣ የሚያስቅ ባህሪ አለ አይደል? አንዳንዴ አሮጊት ነሽ እንዴ እላታለሁ። አንዳንዴ ደግሞ እንዴ አትገቢኝም። የዘፈን ማትወድ እናቴ እንዳለችው ነው። ዘፈን ጫጫታ አትወድም። በጣም አስቸጋሪ ናት፣ ግን ጥሩ እህት ናት።
ቬሮኔ በጣም እንደምትቆጣሽ እንደምታሽቆጠቁጥሽ ነው የማውቀው።
በጣም
አሁን እበቀላታለሁ።
ቁንጥጫው እንዴት ነው ቬሮ?
ምን አይነት አክስት ናት ቹቹ?
አይ አዎ፣ ማለት የሚያስፈልገኝን ነገር ምናምን ማለት ለእኔ እንደ እናቴ ናት እሷ፣ አክስት አይደለችም። በቅርብ ማቃትም እኩዬም በቃ ያለችኝ እሷ ናት። እንዳለችው እንደዚህ አይደለችም። የሆነ ቦታም ሄደን ምናምን ቹ እንደዚህ እናድርግ ምናምን፣ አይ አይሆንም ቁጭ በይ ምናምን አታረጊም ትለኛለች። ብቻ
ቁጣው ለበጎ ነው አይደል?
ሊያ ምናልባት በዚህ አጋጣሚ የእሁድን በኢቢኤስ ተመልካቾች የሊያን ነፍሰ ጡር መሆን እንዲሁ ከጀርባ ነገር አወሩ እንጂ በግልጽ አልተናገርሽም አይደለ?
በግምት
አልተናገርኩም። እኔ እናንተ ታውቃላችሁ የበለጠ ግን እናንተም ታውቃላችሁ በተወሰነ መልኩ ቤተሰብ የሚያውቃል።
አዎ ዛሬ ነው። እኛ
እኔ personal life ኤን ወደ ውጪ የማወጣ ሰው አይደለሁም። በቅጡ ፌስቡክ የምጠቀምም አይደለሁም። ከስንት አንዴ አሁን ከነሱ ጋር እኮ አንድ ፎቶ እኔ እንጃ በትክክልም ያለኝ አይመስለኝም።
ደህና ፎቶ ታበላሻለሽ እንደውም አንቺ።
አዎ አልገባም፣ ፎቶ አልነሳም፣ አነሳቸዋለሁ እንጂ አብሬ አልነሳም።
ገና ፎቶ የለሽ።
እና ቢፈለግ ቢፈለግ አንድ ሁለት ነው እንጂ ብዙ የለኝም። Social media ላይም ብዙ አይደለሁም። ግን ቆየው ወደ ትዳር ህይወት ከገባው ትንሽ ቆየት ብያለሁ። እሱን ነገር ማውጣቱ ላይ ነኝ እንጂ ደካማ መኖር ጀምሬያለሁ።
ዋናው መኖሩ ነው። By the way
እኛ ደግሞ አለን እኮ እዚህ ሽምግልናውንም የበላን
መናገሩ አይደለም።
አዎ
እንዴና
አለን።
አላችሁ መስክሩ እናንተ።
የሽምግልናውን ክትፎ የበላን ሰዎች ስላለን እንመሰክራለን።
እኔ ግን የአስፋውና የአንቺ ሰርግ ገደኛ ነው ብዬ አስባለሁ።
አዎ
አይደለ? የእሱ ሰርግ ከዚያ የአንቺ ሰርግ አመጣ።
አይ የእሷ ሰርግ ከዛ በፊት ነው
ከዛ በፊት ነው እንጂ የሚሆነው
የተቀረጸው፣ ያስፋው ሰርግ ስለሆነ
አዎ
የአስፋው ሰርግ ቀደመ፣ ግን ገዳም ነው የአስፋው ሰርግ።
አዎ ገዳም ነው፣ እውነት ገዳም ነው።
ለሽምግልናው ምናምን እሱ አነሳስቶናል ብለናል። እኛ ትንሽ የቤተሰብ ባህልም ጣስ አድርገን አብሮነቱ ላይ ቆየት ብለን ነበረ። እንደ ቤተሰብ የመጣንባቸው ወራቶች ለእኛ ብዙ ጥሩ አልነበሩም እና እነሱን ነገሮች ለማድረግ ስላልቻልን እንትን አላልኩ፣ ወደዛ አልገፋፏቸውም። ብዙ ቅድሚያ የምንሰጣቸው ነገሮች ነበሩ። ግን የቃቃው ሰርግ እውነትም በጣም ገደኛ ሰርግ ነው።
ይመጣል።
Surprise ነው አስፋው፣ እስኪ አትረብሽ።
ግን የእውነት ነው የመሰለው፣
ብዙ ተመልካች እኮ የአስፋው ልጅ ሊመስለው ይችላል እኮ፣ ግን
ያስፋው
ሰርጉ የእውነት ነው የመሰለው። እስካሁን ድረስ ብዙ ሰው እኮ አላመነም።
የእውነት ነው የመሰለው። አዎ
አዎ
በጣም ብዙ ሰው ሰርጉ የእውነት ነው የመሰለው። እኛ መንገድ ላይ እያስቆሙ እኮ አንዴ ብቻ መኪና እያስቆሙ መኪና መስኮት እየከፈቱ እውነት ነው ውሸት ነው አንዴ ብቻ እኔ እውነት ነው እላቸዋለሁ።
ይጠይቁ ነው።
ወንድ ቢሆን ኖሮ ክርስትናውን ይወስድ ነበር።
አዎ ነበር እኮ ግን በቃ
አንቺ አሁን መስመር አትለፊ፣ የኔ ነው ክርስትና።
እና ሳሳዝን ይላል እኮ በጣም ብዙ ጊዜ እዚህ አድርሼ አድርሼ እኔ ነኝ የተበላሁት፣ እኔ ነኝ ያልታደልኩት።
ሊያ በዚህ አጋጣሚ ያው ሰርግሽንም በይፋ አናቅም፣ የሽምግልናውም በድብቅ ነው።
ቅዳሜ አልተጠሩም።
አሁን baby shower ሽ ግን በይፋ ስለወጣ ባለቤትሽን አስታውቂ።
Busy ነበራችሁ እናንተ እንደ አጋጣሚ ሆኖ በጣም busy በነበራችሁበት ሰዓት ላይ ነው።
እስቲ አስታውቂ።
ግን አለ እኔ እንዳልኳችሁ ነው የፕሮግራሙ። በእርግጥ አሁን ቴሌቪዥን ፊት ለፊት ላይ ስለምንሰራ እንደዚህ አይነት ነገር ላይ የመውጣት ሀሳብ የለኝም ብል ሰው ላያምን ይችላል። ግን personal ነገሬን ነው እንዳልኳችሁ ማውጣት የማልችለው። ሰርግ ሀሳብ የለኝም።
የልጄ ክርስትና ላይ ግን ያው ከሰርግ ባልተናነሰ ሁኔታ እክሳችኋለሁ።
ለዛ ያድርሰን።
እንጨፍራለን።
እንጠብቃለን። የዛ ሰው ይበለን። እውነት ነው።
አዎ እኔ እግዚአብሔር በጣም ሲወደን የምንወዳቸውን ሰዎች በዙሪያችን ያደርጋል ብዬ ነው የማስበውና ባለቤቴ በጣም እግዚአብሔርን የሚፈራ ጨዋ፣ በጣም እኔ በጣም የምወደው ጥሩ ሰው ነው።
ለዛ ያድርስ።
ጊዜው ሲደርስ ታውቁታላችሁ።
እማኔ ሊያ ለዚህ ክብር መቼም በምድር ላይ ያለው ትልቁ ጸጋ ስጦታ ልጅ ነው ብዬ አስባለሁ እና እንደ እናት እንደ መጨረሻ ልጅሽ በጣም እንደምትወጃት ልጅሽ ሊያ ለዚህ ክብር በቅታ ስላየሻት ምን ተሰማሽ?
በጣም ደስ አለኝ። እግዚአብሔርን አመሰገንኩኝ። ደግሞ ሰላም ተገላግላልኝ እንደ ሌሎቹ እቅፍ አድርጌ የማጫወትበትን ጊዜ ነው የናፈቀኝ። እሱንም ደግሞ እግዚአብሔር ፈቃዱ ይሁን ሩቅ አይደለም አየዋለሁ ብዬ ነው የማስበው።
አዎ ይሄንን ባህል እንዴት አዩት እማዬ?
አሜን።
ድሮ የአጥር ወፍ አትስማሽ ተብሎ አይደል? እናት በድሮ በእናቶቻችንም ሰብሰብ ብለው እህሉም ይዘጋጃል፣ ስጦታውም ምርቃቱም ይዘጋጃል። ይሄ ደግሞ እንግዲህ ከውጭም ቢሆን በእኛ ባህል አድርገን እንዴት አዩት? ምን ያህል ይረዳል እናት?
መቼም አሁንም እህሉ ይዘጋጃል። ያጥሮፉም አልቀረም፣
አልቀረም፣ ያው ነው።
ያጥሮፉም አልቀረም።
የሚያዘጋጅ አለ። እውነት ነው።
እናገነፋለን፣ ጎረቤቶቻችንን እንጠራለን። ከዛ በኋላ ልትወልድ አካባቢ የግዴታ ቅምሻ አለ። ያን ሲቀምሱ ነው ቀምሰው ሲወጡ ያጥሮፉ አትስማት እየተባለ የሚወጣው
አዎ
ደስ ይላል።
ምጡ እንዲቀል ምን እንዳይበዛባት ሰውም ሳይሰማ ሹልክ አድርጋ እንድትወልድ ይሄ ያለ ባህሪ ነው። ይሄ ደግሞ የእናንተ ጊዜ የወለደው ነው። በጣም ደስ ይላል። በጣም ደስ ይላል። ቆንጆ ነው ብዬ ነው የምገምተው። በጣም ነው ደስ የሚል።
ረድዬ፣ ምናልባት እኔ እንደ ጓደኛ ሊያ በጣም አስቸጋሪ እርጉዝ ነች።
በጣም እኔ
በጣም የምታስቸግር ናት።
የዛሬ ቀን
አንቺ ደግሞ እንደ ታላቅ እህት ቤት ውስጥ ብዙ ጊዜ አብረሻት ስለምታሳልፊ ምንድን ነው የምታስቸግርሽ አንቺ?
ውይ በጣም የምታሳዝን እርጉዝ ናት። አዎ እና እኔ በጣም ስለሚጨንቀኝ ደውዬ ሁሉ ቹዬ በልተሻል፣ ምሳ ትበያለሽ፣ በልተሻል፣ ምን ልስራልሽ፣ ምን ላርግልሽ፣ ምን ያምርሻል? እና እኔ በጣም የሚገርመው አሁን እንግዲህ ብዙ ወሮች ሄዳለች፣ ግን የሚያምራትን አላውቅም። ይሄ ነገር አማረኝ ብላ እሱ ሊሆን ይችላል የረዳኝ።
እኛ ጋር ጨርሳ ስለምትመጣ ነው።
ይሄ ነገር አማረኝ ብላ የሰማኋት ነገር የለም። እና አታስቸግርም። አለማስቸገሩ አንዳንዴ ይጨንቀኛል። ለምን የማትበይው፣ ለምን የማያምርሽ?
በቃ እኛው ጋር ነው፣ እኛው ጋር ነው
እኛ ይዘንልሽ ነው። የሚገርምሽ ነገር ምግብ አትበላም። ምግብ በጣም ነው የምታስቸግረን።
አትበላማ።
ምግብ እና ፍላጎቷንም አታውቀውም ምን መብላት እንደምትፈልግ። ከዛ ውጭ ግን ድምጻችሁ አስጠላኝ። ደውላልሽ እኮ ነው ደውላሽ ወይ ድምጽሽ ሲጨንቅ
በገዛ ስልኳ።
አዎ እሱ አለ፣ እሱ ነገር አለ።
ሽቷን መቀባት አንችልም። ሊያ ካረገዘችበት ጊዜ ጀምሮ ሽቶ እንዳማረን ቀርቷል። አጠገቧ መቆም አትችይም እና በጣም ቆንጆ ሽቶ ተቀባ ብለሽ ስትሄጂ ወይኔ ስትሸቺ ምናምን ነው የምትልሽና በተለይ እኔና ቃልዬን የቃልዬን ድምጿን አትወደውም የሊያ ልጅ።
ይሄ ነገር baby shower ነው ወይስ ሊያዬ ዝም ትያለሽ እንዴ?
አይ ተቃውሞ የለኝም፣ ተቃውሞ የለኝም።
እውነት ነው።
መቅዲት እንደውም ትንሽ ልትንከባከበኝ ሞከረች ሰሞኑን እንጂ እነሱ ፊት እየነሱኝ ነበር።
እኛ ከአቅማችን በላይ ሆኖ
አንደኛ ሊያ ተንከባካቢ ናት። ደስ የሚለው እንደው ናፍቂ ብዙ ውለታ አለብሽ።
እሱን ለመክፈል ብዬ ችያታለሁ።
በእርግዝና በጣም ቅርብ ናት፣ ተንከባካቢ ናት።
አይደለም ደግሞ የሚገርመኝ
ስሜት ታነባለች፣ ፊትን አይታ ነው የምትረዳው ምናምን እና ለእሷ ግን ሲሆን ያው ትንሽ ቀነስ አለ መሰለኝ።
እኔ በነገርሽ ላይ እኔ አስቸጋሪ እርጉዝ አልነበርኩም።
አሁን እኔ ያለሁልሽ እኔ ስላለው እስከ መጨረሻው ድረስ
ይኸው እዚህ ያለው ቤተሰብ በሙሉ ይመሰክራል። እኔ አላስቸገርኩም።
አይ ሊያ በጣም ነው የምታስቸግረው። እንዳልሽው ነው፣ የሰው ድምጽ ይረብሻታል። አሁን የኔ ድምጽ ምን ይረብሻል እንግዲህ።
አይ ሊረብሽ ይችላል።
እንደገና ደግሞ እኔ የያዝኩት ነገር እንዳለ ነው የሚያምራት ሊያ። የሆነ ነገር ሊያዝ አምጪው፣ የሆነ ነገር ይሆን
አምሯት
ግን እሱ የእርግዝና አንዱ እንትን ነው፣ አንዱ
አምጪው።
ምልክት
ባህሪ ነው።
እንደገና ብቻዋን ታወራለች ሊያ እርጉዝ ከሆነች ጊዜ ጀምሮ እንደሞኝ ነው ከልጇ ጋር ታወራለች።
ከሰው ሰው ይለያያል።
ትበይ እንደሆነ ብያለበለዚያ ግን የራስሽ ጉዳይ።
አዎ ታወራታለች። ትንሿ ልጅ ትንሿ ልጅ እያለች
ጥሩ ነው ይባላል። እሱን ቀጥይበት።
እውነት
ኧረ
በሕክምናም ጥሩ ነው ይባላል። አዎ ይሰማሉ ይባላል ልጆች።
አዎ በቃ አየሽ፣ ሁለት ልጅ ካለው ሰው ልምድ መውሰድ ጥሩ። እናንተ ተው ላዋራት።
ስለዚህ ጥሩ ነው፣ ቀጥይበት፣ እሱ እንዳታቆሚ። አዎ በደንብ አዋሪ።
ሊያ ግን ምን አስቸገረሽ? አሁን ነፍሰ ጡር ከሆንሽ በኋላ ስራ ላይ ምናምን
አይ በቃ ወይ አባትየው ጋር ካልሆንኩ በስተቀር እንደዚህ ሁሉም ሰው እንዲያውቀው የምፈልግ አይነት ሰው አይደለሁም። እና ሰው እንደዛም ካለኝ ካየኝም ከተጠራጠረ ምናምንም ደስ አይለኝም። አብሶ እቤት እናቴ በእውነት በቅጡ ስለ እርግዝና ራሱ አላወራኋት። እንደሷ እሱ ነገር አስቸገረ መሰለኝ፣ ምኑ እንደሆነ አላውቅም። ብቻ ወደፊት ማውጣቱ
ይፋ ማውጣቱ
አይ ይሆናል ይቻላል የሚለውን ስሜት አይተንባቸው ነበር።
ይጨንቅሻል ቤተሰብ ፊት ስትሆኚ እኮ።
የእውነት ለመናገር እኛም እርጉዝ ሆነን ስላሳለፍን ናፍቂም ሊያዬም ሴት ሆኖ እናት ሆኖ ነፍሰ ጡር ሆኖ ምንም ከምንም ነገር አያግድም። ስራው ላይ የበለጠ ውበት ነው፣ ሴትነት ነው፣ ማዕረግ ነው እና መታደልም ጭምር ነው። ያንን ሁሉ የሆነ ወይ ሲጎልብሽ ስራው ላይ ወይ የሆነ ክፍተት ሲፈጠር ነው አይ እንዲህ ስለሆነ የምትይው፣ ግን ምንም አይነት ክፍተት ተፈጥሮ የበለጠ እንደውም ውበት የበለጠ ጸጋ ክብር ነውና ስራው ላይ ምንም እኔ መመስከር አንዴ ብቻ ኮምፒውተር ላይ ቁጭ ብለሽ እንቅልፍ ወሰድ አድርጎሽ ፎቶ እና ተኝታ እያየች ፕሮግራሙ ልትጨርስ ስትል እንቅልፍ ይዟት ሄዷል እና እሱ ላይ ፎቶ አንድ ፎቶ አለሽ እንሰጥሻለን።
በብዛትም ደግሞ እኮ team ኡም በሴቶችም የሚመራ ስለሆነ ጠንከር ጠንከር ያለ ሴቶች አሉ።
ጠንካራ ሰራተኛ ናት። በጣም
በጣም ስለምንደጋገፍ እርስ በርስ ብዙም የተቸገረችበት ነገር የለም።
እውነት ነው።
በጣም
እሁዶች ግን የገባኝ ነገር ምንም እድል አትሰጡም።
እየጠበኩኝ እኮ ነው እያየኋቸው የምናወራው።
እንግዳ ደግሞ ብዙ አያወራም። አርፋችሁ እንግዳ ምንም ነው የማታስወሩት።
ጸጊ እንግዳ ነሽ።
እንዴት አይነት ነገር ነው እንዴ? አውሩ እስቲ እኛ እናውራ።
እስቲ baby shower እናንተ ጋር አድርጋችሁ ጥሩ።
ወይኔ መቼ ነው የምናደርገው?
እድል ስጡን። ያው እንግዲህ ሶስተኛ ከዚህ በኋላ ከተደረገልን
አይገርም?
አይ እናደርጋለን እንዳታስቢ።
ሁለት ሁለት ነው ያላችሁ።
አዎ
ሁለት ሁለት።
ሁለት ሁለት ልጅ በቃ ለሶስተኛ
እዛ ጋር ሁለት ወንድ አለ፣ እዚህ ጋር ሁለት ሴት አለ፣ እዚህ ጋር ሶስት ወንድ አለ። አንድ ሴት ጨምረናል።
አይ በጣም እንደመታደል ሆኖ እንዳለመታደል ሆኖ ነው የሚባለው ብዙ ጊዜ አይደል? እንደመታደል ሆኖ የምንሰራበት ቴሌቪዥን ጣቢያ management ኦች ሴትን በማበረታታት በማብቃት በኩል እንከን የለሾች ናቸው። በህይወታችን የሆነ ጊዜ ላይ መጣ ደስ የሚል አጋጣሚ አለ አይደል? እድል የምንለው እኔ በጣም እድለኛ ነኝ ብዬ ከማስባቸው ጉዳዮች አንዱ ኢቢኤስ ቴሌቪዥን ገብቼ ስራ የጀመርኩበትን specially እሁድን በኢቢኤስ ገብቼ እናንተ ታውቋታላችሁ አለቃችን ምን ያህል ጠንካራ ምን ያህል ሴት እንደምታበቃ እና በጣም እድለኛ ነኝ። የምትረዳን የምታግዘን ከፊታችን ባትሆንም ከጀርባ ከፊት ከምንሆነው በላይ እየሆነች ለዚህ ያበቃችን አለቃ ነው ያለችን። እና እኔ ማርገዜን ለመንገር ወደ ቢሮዋ ስሄድ የነበረኝ ስሜትና ነግሬያት ስወጣ የነበረው ነገር ቆይ የዛሬ ዓመት መጥቼ ሁለተኛ ልጄን ነው የማበስርሽ እንድል ነው አድርጋኝ የወጣችው እና በጣም ነበረ ደስ ያላት። እና አሁን አሁን ትንሽ እየገፋ መጣ እንጂ እርግዝና ሲሆን ቤት ሆነሽ የመውለጃሽን ጊዜ የምትጠብቂበት ከስራሽ ጀርባ ሆነሽ የምታገለግይባቸው ጊዜያቶች ነበሩ የነበሩት። ያውም አይደለም worldwide የሆነ TV station ላይ ወጥተሽ ትልልቅ ፕሮግራሞችን ከፊት ሆነሽ እንድትመሪ ሁሉም ሰው የኛ አይነት አለቃ ሊኖረው ይገባል ነው የምለው። አለቃችን ወይዘሮ ማክዳ ናት። በጣም ነው የማመሰግነው።
አዎ ብዙ ጊዜ እንዳልሽው እኔም ስራ አጋጣሚ ላይ ስለገጠመኝ ነው። እርግዝና ሲባል ሰውነታችን ስለሚቀየር ማንም ሰው ወጥተሽ ቲቪ ላይ ወይም ደግሞ ስራሽ ላይ እንድትቀጥይ encourage አያደርግሽም። እኔ ለረጅም ዓመት የጠፋሁት ከስራ የወጣሁት በመውለዴ ምክንያት ነበርና ያልሽው ነገር በደንብ እረዳዋለሁ።
በጣም
እርግዝና ማስጠላት፣ መቀየር፣ ሰውነት መወፈሩን እንደ ሌላ ደግሞ የህይወት አንዱ ሌላ አካል ነው ብሎ የሚረዱ ብዙ ሰዎች የሉም እና አንቺ ያልሽውን ነገር በደንብ እጋራዋለሁ።
አዎ፣
በጣም እኔ ስላነሳሹ ሊያየ ደስ ብሎኛል። በደንብ የኔን ስሜት ነው የገለሽልኝ። እኔ በእርግዝና ጊዜ የነበረኝ ስሜት ያ ነበረ። እኔ እረፍት በወጣው በ15 ቀኔ ነው የወለድኩት። 9 ወር ሙሉ ነው የሰራሁት እና ሉላ እንዳለች ነው ቴሌቪዥን ላይ የምትታይበት መልክሽ፣ አቋምሽ በሚባልበት ጊዜ ሆድሽን እንደዚህ አድርገሽ ስራ መስራት መቻል ለሌሎች ተቋማትም ለሌሎች ሰራተኞች ሴቶችም ትልቅ ጥንካሬ ይፈጥራልና ኢቢኤስ ይህንን ስለሚያደርግ እናመሰግነዋለን።
በጣም
በጣም እጅግ በጣም
ታድለናል፣ እድል አገኘም ማለት ነው። እንኳን እኛም መቼም አመስግነነዋል።
በጣም
ከተፈጥሮ ሂደትም ውጪ በብዙ ነገሮች በሴት ቅርብ አለቃ መመራት ጥንካሬ፣ ብርታት፣ ከዛ ደግሞ ሞገስ፣ ከዛ ደግሞ ሁሉ ነገር እንዲተስተካክሎ እንዲሄድ ከልብስ ከብዙ ነገሮች ጭምር ከኋላ በጣም ትልቅ ጠንካራ አለቃ አለችንና እንዳለች ነው ሊያየ እንደውም የመንገድ ልምድ አላት ሁል ጊዜ አመሰግናለሁ፣ እንደዚህ ነው፣ ጥሩ ነው፣ ታበረችናለሽ የሚል ልምድ አላት።
በጣም ወይ በጣም አዎ
በጣም እናመሰግናለን።
ትናገራቸው እንትኖች ይመስላሉ።
ሲኖትራክ ነው ይዤ።
ሙሽራው
ማማ እንደምን አሉ? ደህና ናችሁ? እንኳን ደህና መጣችሁ። ቅዳሜ እንዴት ነው?
እሺ አለ
ቅዳሜ ተኛሁኝ ታምሜ እሑድ እልም ያለ መውደድ አይደል እንዴ?
ቅልጥ ያለ ያየ
Wow!
ቅልጥ ያለ baby shower ይሁን። ቅልጥ ያለ baby shower።
ይሄ በጣም በጣም አሪፍ ነው። እንግዲህ ለብዙ ነገር ነው የሚጠቅመው። እኔ ግን የምለው ሊያይ በእናትሽ በዚህ ኑሮ ውድነት ፍም ታሸክምኛለሽ?
ጭራሽ
ፍም ነው እኮ ያስጨበጥሽ። ምን ነው ቸኮልሽ? ልብሽን አመል እ
ተናደደ እኮ አስፋው። እኔ ነው የማሳዝነው አለ። በቃ ይሄ ሁሉ ሰው ሰምቶ ለፍቼ ለፍቼ ዳር መቅረት
ለፍቶ ለፍቶ
በጣም እንጂ በጣም እንግዲህ
አስፊ በጣም የሚያጓጓ ድጋሚ ውለዱ ውለዱ የሚል ስጦታ ነው ይዘህ
ውለዱ ውለዱ፣ እናመጣለሁ። እናንተ ውለዱ ውለዱ።
እኔ ራሱ እያሰብኩ ነው።
በጣም አሪፍ ነው ይሄ።
አይደለ?
አዎ
እኔ
አዎ
ምንድን ነው ያመጣኸው? እስቲ
ይሄ አዎ ይሄ
አሁን እንግዲህ አለቀልን ማብራሪያ።
ትንታኔ
እስቲ በደንብ አብራራ አስፍዬ፣ ልክ
በደንብ ነው የማብራራው።
ባለቤት
ለናፍቄ ጊዜ
ንገረን እስቲ።
የእኔ ጊዜ
እንዳብራራኸው።
ይሄ
ሲያብራራ ላየሽ
አዎ
እንዲህ እንዲህ እያለ ዝንብ ምናምን ያባርርበታል።
አዎ
ዝንብ አንዳንድ mosquito ምናምን ሴት ነች
ሴት ናት አስፊ።
ሴት ነች። አዎ
እንዴ ነው ለማን ነገርሽኝ?
ያለች መሰለህ።
እሺ
እሺ
የጡጦ መቀቀያ ነው። እኔ ራሴ አልገባኝም።
አልቀቀልክማ፣ ለዛ እኮ ነው።
የጡጦ መቀቀያ ያው አንብቢ። አዎ ቁጭ ከምትይ እና
በእውነት አስፊቴ በጣም የሚያስፈልግ ነው ለእናት።
በደንብ የሚያስፈልግና በጣም expensive ነገር ነው።
ምንድን ነው?
እኔ ስለማቅ ነው። ይሄ ጡጦ ትቀቅልበታለች።
እሺ።
ልጅሽ ምግብ ሲጀምር ደግሞ steam አድርጋ እየፈጨች ለመስጠትም የሚጠቅማት ነው። Steam ያደርጋል፣ ያሞቃል የህፃናት እና
ይሄን ነው አድበስብሶ ሊያልፍ የነበረው።
እሺ ይሄ ጡጦ ነው እንደምታየው፣ አዎ ጡጦ ነው። አንዱ ለኔ፣ አንዱ ለልጅ፣ አንዱ ለአንቺ፣ ሶስት ነው። አንድ reserve ነው ለሁሉ። እሺ
ይሄን ጡጦ ራሱ የእውነት ማብራራት ካለብኝ ላብራራ።
አዎ፣ እኔ
አዎ ናፍቂ በደንብ እያብራራሽ ነው።
በእናት ጡት የተሰራ ነው እና ብዙ ጊዜ ልጆች ልክ ጡት ካጠባናቸው በኋላ ወደ ጡጦ ስንወስዳቸው አይለምዱልንም፣ ያስቸግሩናል። ይሄ ግን በእናት ጡት በተፈጥሮ ጡት አምሳያ የተሰራ ስለሆነ ቶሎ ልጅሽ ከጡት ወደ ጡጦ ለመሸጋገር ጊዜ አይፈጅበትም ማለት ነው።
ከጡጥ ወደ ጡጦ
ከጡጦም ወደ ጡት ለመመለስ
ቀላል ይሄ
እንትኑ እኮ ነው የዘመን መተላለፍ እኮ ነው።
አዎ ይሄ
አሁን ገባው።
አዎ
አይ በያንተና አሁን ባለው እቃ መሀል ያለው ልዩነት
እኔ በደብረ ብርሃን ብድር እኮ ነው። ይኸውልሽ
አይ
እስፊ
ዛሬ ዛሬ አስመኘች ልጅ።
ቆይ ኑሮ ትንሽ ረከስ ይበል፣ ምን አስቸኮልሽ?
ትቀመጥ እዛ።
አዎ ይሄ ይኸውልሽ፣ ከፈለግሽ አንቺም እንደዚህ ማህበር ምናምን ስትሄጂ
እዚህ ያለበስካት
በጋራ ነው ኑሮ ተወዳጅ ሁለቱ።
እሺ
የኔ ትንሽ ልጅ።
እሺ ይሄ ለማው እንዲተኛ ነው። ተኛ ካለሽ
አስፍዬ ይሄ ገና አራስ ሲሆኑ እንደዚህ እንደዚህ ሹ እያደረግሽ ወገብም ማመም የለም። ቀጥሎ ደግሞ ከፍም ሲሉ ይሄኛው በእድሜም ከፍ ሲሉ መተኛ ሁለት አልጋ በለው
መተኛነት።
ሁለት አልጋ ማለት ነው።
አንተ
የጊዜው ለታች እኔ እኮ አልተኛም፣ እንዲህ እየተኮራኮምኩ ነው ሽሩር እያልሽ
ይቺ አስፍዬ
አያጅቦ መጣ።
አያጅቦ ቆይ ቆይ፣ ይሄ ገና ጨረስኩ።
እቺን ረስታ
ሶስት አልጋ እኮ ነው።
አልጨረሰም።
አዎ ሶስት ነው።
አዎ፣ ይሄ ሲያድግ ትንሽ ከፍ አራስ ሆኖ ከፍ ይላል።
ሶስት ነው። ይሄ አራስ ሆኖ
ከፍ ሲል ደግሞ እዚህ ጋር
ቁመት እየጨመረ ሲሄድ ደግሞ
ከኔ ጋር ጎን ይተኛ ታች ይተኛል ማለት ነው።
አባት ነኝ እያልክ ነው።
አያት
አሁን ሉላ ያለችው ነገር መጣ። የአባትየውን ስም መናገር ላይኖርብኝ መናገር አዎ ሳይኖርብኝ አይቀርም።
መናገር
እየገፋፋሽ
ተናገሪ እስኪ።
አዎ በእልህ አሁን ከዚህ ከቀጠልክ አሁን እንደ አባት ካብራራ
እና አይደለም ነው የምትይኝ ደግሞ ደይ ምን ተሰማሽ?
ወይ እንጂ አንዳንድ ጊዜ እኮ ከሁኔታዎቹ ግዝፈት የተነሳ ቃላቶች በጣም ሰነፍ ነው የሚሆኑባችሁ አይደል? ሁኔታውን ለመግለጽ ቃላትና እኔ አንዳንድ ሰው እንደውም ቃላት አጣው ይሄን ነገር ለመግለጽ ቃላት አጣው ሲል ቁጥር አይጠቀምም ምናምን፣ ይሄን ካወራ ቃሉ የት አለ ታዲያ አልነበርና የተደረገልኝ ነገር ሁሉ ከቃል በላይ ነው። ቅድም እንዳልኳችሁ ነው። እኛ ብንታይ፣ እኛ ብንወጣ፣ እኛን ሰዎች ቢያደንቁ ከኋላ በጣም ከባድ ክንድ አለና ይሄው እንደምታዩት ነው። በቃ ይሄ ማለት ነው ኢቢኤስ ውስጥ መስራት ሴትነትን ማብቃት፣ እንድንበቃ ማድረግ፣ ማገዝ ነው። በጣም ደስ ብሎኛል። በጣም ስለተደረገልኝ ነገር ሁሉ በጣም ነው የማመሰግነው። አንዳንዴ ስለሚገባን ሳይሆን ከሚገባን በላይ እየቀደሙ እየሄዱ ነው። ሁሌ እንትን እንዲሰማን በራስ መተማመናችን እንዲጎላ በጣም ደስ እንዲለን የሚያደርጉ አሰሪዎች ነው በዙሪያችን ያሉት። በጣም ነው የማመሰግነው። ከቃል በላይ ሆኖብኛል። እግዚአብሔር ያክብርልኝ።
እንኳን ደስ ያለሽ።
ሌላ ስራ እስኪጀምር ድረስ ስራ ማፈላለግ አዎ፣ ለልጃችን ላስተባብል።
አስተባብል። እኔ እና አስፋው በአስተባብል ላይ ብዙ ታሪክ አለን።
በጣም በጣም
ባለኝ እያለ ሲያስቸግረኝ ከሰርጉ በኋላ በላስተባብል ሰውየው እያኮረፈ ነው ብዬው ነበር። እሱን አይረሳም።
እናስተባበለ ግን ታዲያ
ተመልሶ
እንደተመልሼ እንደገና ደግሞ ወደኋላ
ይመለሳል።
እና ማዘርን እኮ ዛሬ እድል አልሰጠኝ። ጋዜጠኛ መሀል መቆም ችግር ነው
የምፈልገውን እየተናገራችሁ ነው።
አይደለ?
አዎ።
ምን ተሰማዎት?
ተናገሩ።
እንግዲህ እግዚአብሔር የተመሰገነ ይሁን ብያለሁ። አሁን እንግዲህ የቹችዬ ልጅ ሰባተኛ የልጅ ልጅ ነው።
እሰይ።
እግዚአብሔር የተመሰገነ ይሁን።
አሜን።
አሁን ሁሉን ነገር መጨረሻውን ያሳምርልን።
አሜን።
በሰላም በጤና ለመገናኘት ሀገራችንን ሰላም አድርጎልን በሰላም ለመገናኘት ያብቃል።
አሜን አሜን። ሪዬ
በዚህ አጋጣሚ ግን ያው እሁድን በኢቢኤስ baby shower ሁለተኛ ጊዜ አይደለ? ያው በቲቪ ሲታይ እንጂ ከቲቪ ጀርባ ላሉ staff ኦችም ይዘጋጃል። እኛ ምስክር ነን።
እኛ host ስለሆነ
እኛ host ስለሆነን እንጂ እኔና ሉላ እንኳን ያው ስላልወለድን እስካሁን ድረስ ወደፊት ይሄንን እያየን
ተጠናቀን
ሶስተኛ ልጅ አላማራችሁም ማለት ነው።
እያየን ነው።
ስጦታ እንኳን ቀረ፣ ስሙ ቀረ እንጂ በተለያየ መንገድ ስጦታ እንቀበላለን ማለት ጸጊ አይደለም።
አዎ፣ በተለያየ መንገድ። አይ እኔ ምን አስታወሰኝ baby shower በጣም ከረጅም ዓመታት በፊት የቀድሞ የኢቢኤስ ባልደረቦች ጓደኞቼ ውጪ ይዘጋጅላቸው ነበር። ልክ እንደዚህ ተቀርጾ አይታይም እንጂ ለዛ ምስክር ነኝና እሱን አስታወሰኝ። ከጀርባ ያሉ የቅዳሜን ከሰዓት አዘጋጆች እነ ኪዲ አሉ ብቻና እናንተ ፊት ለፊት ወጣችሁ እንጂ ከጀርባም ይዘጋጃልና ቅድም ሳመሰግኑ ያኛውን የመጣልኝና የማይታይም የሚደረግ ነገር ስላለ ማመስገን አለብን በደንብ።
እውነት ነው፣ ሊመሰገኑ ይገባቸዋል በጣም።
ይሄ ቃል እኔ እንደተሰጠኝ ያህል ነው የቆጠርኩት። ምክንያቱም ብዙ ኃላፊነት የሚኖርብኝ ይመስለኛል።
አሃ ስታርሺ
በማሳደግ ልምዱም ስላለ አዎ። እና በጣም ደስ ብሎኛል። ቹዬ እኔ የማሳድግበት እንደዛ ይሆን
ቬራስ?
ቬሪ።
ያው እኔ በእጄ ነው የሚይዛት።
ለአልጋም ክብ እንትን አሰጣት።
አላስተኛት።
እንዳትለምድ ግን እንዳታስቸግር።
እወጣለሁ፣ ችግር የለም።
እኔ በጣም ይህን እድል ካገኘው ሳላናገር ማለፍ የማልፈልገው ነገር ሊያን እንግዲህ ኢቢኤስ ከገባው ጊዜ ጀምሮ ነው ማውቃት። 2 ዓመት አለፈን እና ሊያን ካወቅኳት ጊዜ ጀምሮ ለልጅ ያላት ፍቅር በጣም ነው የሚገርመኝ እና ሁልጊዜ ድሮም ገና ሆዴ ውስጥ ልጅ አለች ትላለች፣ ዝም ብሎ ምንም ባልተፈጠረበት ሁኔታ ሁሌ ሴት ልጅ እንደተመኘች ነው እና የኔን ልጅ ስታቅፍ ምናምን የነበራት ስሜት ውይ አምላኬ ለዚች ልጅ ልጅ ስጣት የምትይው ሰው አለ አይደል?
ደግሞ ሴት ናት አይደል የምትለው?
የምትፈሪለት አንዳንዴ የልጅ ፍቅሯ በጣም ከቃል በላይ ነውና ልዬ እኔ ለዚህ ክብር ስለበቃሽ እግዚአብሔር የምትፈልጊውን ነገር በምትፈልጊበት ሰዓት ሁሉም ነገር እንደተመኘሽው ስላደረገልሽ ስለሚገባሽም ጭምር እንኳን ለዚህ ክብር እንኳን ለእናትነት ጸጋ በቃሽ። እግዚአብሔር የሆድሽን በጀርባሽ ያድርግልሽ።
እንኳን ደስ ያለሽ ሊያየ።
እንኳን ደስ ያለሽ።
የኔ ልጅ እንኳን አንድ ቀን ጉንጩን ጉርጉድ አድርጋ በቃ እሷ ሲሉ ስትመጣ ከኋላ መቀመጥ ጀምሮ ነበርና በጣም ይገባሻል። በጣም ጥሩ ጸባይ፣ ጥሩ ባህሪ፣ አንቺ የደገሽው ድግስ ነው በቃ ከጀርባ ብዙ ነገር ያለውና ይገባሻል። እግዚአብሔር ደግሞ ልጅን ሲሰጥ ለትልቅ ክብር አምኖሻል እንዲሰጥሽ ትልቁን ውዱን ስጦታ እንዲሰጥሽ ታምነሽ ተገኝተሻልና ለአንቺም ለውዱ ባለቤትሽም እንኳን ደስ አላችሁ። መጨረሻውን ያሳምርልን፣ ምንም ጥርጥር የለንም። እናመሰግናለን። ኢቢኤስንም በጣም በአንቺም ስም በሁላችንም ስም ሆነን እግዚአብሔር ያክብርልን። በጣም
ሊያየ እሺ እሺ
ልዬ ኧረ ላውራ።
ኧረ ላውራ።
እሺ።
ልዬ
ለራሴ ድምፁ አይወርዳትም።
በቃ ላውራ።
አይ ዛሬ ችግር የለም።
ልዬ በጣም በጣም ነው ደስ ያለኝ እውነት ለመናገር። ለዛም ነው ትንሽ ያልተለመደ ትንሽ ሆድ የመባስ ስሜት ነው እየተሰማኝ ያለውና ናፍቂ እንዳለችው ለእኛ ልጆች ያለሽ ፍቅር፣ ጉጉት ሁልጊዜም እኛን ከመጠየቅ ይልቅ ልጆቻችንን ነው የምትጠይቂው፣ ለነሱ የምታደርጊው እንክብካቤ እንዳልሽው የሆነ ስስት ነበረኝ እቺ ልጅ ላትወልድ ነው እንዴ የሚል የሚያስጨንቅ ነበረ ፍርሃታችን የነበረውና እግዚአብሔር ረድቶሽ አግብተሽ ለዚህ ወግ ማዕረግ ደግሞ የምትፈልጊው ሴትም እንደምርጫሽ ልጅ አይመረጥም፣ ግን እግዚአብሔር ስለረዳሽ በጣም ደስ ብሎኛል።
ጤነኛ ይስጠን ዋናው።
አዎ ጤነኛ ልጅ ይስጥሽ። እኛም ደግሞ አቅፈን ብድራችን እንድንመልስ ያንቺን ልጅ አቅፈን ለመሳም ያብቃን።
አሜን።
ሉልዬስ?
እናትነት ቀላል ነገር አይደለም። ያው እኔ ልጆቼ አድገዋል already ኩዮቼ ሆነዋል እና እኔ ሁል ጊዜ ሰዎች ሲያረግዙ እኔ ያየሁትን ይስጣችሁ እላለሁኝ ስሜቱን በጣም ስለማውቀው እና እኔ እንግዲህ ልጆቼ 9ና 7 ዓመታቸው ነው፣ አውቀዋለሁ ስሜቱን እና ሄዶብኛል ሳላስበው። ስለዚህ እያንዳንዷን ደቂቃ ከልጅሽ ጋር ጤነኛ ልጅ ይስጥሽ። በመጀመሪያ እያንዳንዷን ጊዜ enjoy አድርጊያት። እርግዝናም ቀላል ነገር አይደለም። ነገም ያልፍና ደግሞ ይረሳና ነበር እንደምትይበት ጊዜ ይመጣልና እያንዳንዷን ጊዜ በደንብ enjoy አድርጊ።
አሀ እኔ ጋር ደረሰ። አብዛኛውን ነገር ብላችሁታል። ማለት በህይወታችን ትልቅ ነገር የምናገኝበት ደስታን የምናገኝበት ጊዜ ይሄ ይመስለኛል። ነፍሰ ጡር ሆነሽ የምታሳልፊያቸው ጊዜያቶች አሉ። በዚህ ጊዜሽ አብሮሽ መሆን እንደገና ደግሞ ልትወልጂም ስትይ እንዲህ አይነት ነገር በሀዘንም በደስታም አብሮሽ የሚሆን ሰው አይደለ ትልቁን ዋጋ የምትሰጪው በህይወትሽ እና በዚህ ጊዜያቶችሽ እንደዚህ አይነት ነገር ስለተደረገልሽ እኔም ደስ ብሎኛል። ሊያን ሳያት ተባባሪ ናት፣ በጣም ተባባሪ ናት። ናፍቂም ወልዳ ቤቷ ልንጠይቃት ስንሄድ ልጇን ይዛ እንዴት ስትሆን እንደነበር ስለምናያት ይሄ ነገር ባንቺ ስለሆነ በጣም ደስ ብሎኛል። እግዚአብሔር በጣም ወዶሻል፣ ይሄንንም አድርጎልሻል እና ደስ ይላል በጣም። እንኳን ለዚህ ክብር እግዚአብሔር አበቃሽ፣ ወልደሽ ለመሳም ያብቃሽ።
በጣም
እኔ ባለቤቴ በሆነ አጋጣሚ የአልጋ ዋጋ ዝም ብሎ ከጓደኛው ጋር ጠየቀና አሀ ለካ የኔ ልጅ ኢቢኤስ ያሳደገው።
ይሄ እኮ ኮንዶሚኒየም ነው የሌለው ነገር እና ልጅ ትወዳለች በጣም በእውነት ነው የምልህ።
ቀላል ነገር አለ።
እኔ እንኳን ምሳ ከበላሁ በኋላ እዚህ ጋር እየመጣች
አታገሳም ቶሎ እንጂ ቶሎ አታገሳም።
እሺ።
እድለኛ ናት። ሴት ትወዳለች፣ ሴት ሰጣት። እንግዲህ መጨረሻውን እግዚአብሔር ያሳምርልን።
እግዚአብሔር ይመስገን። አሜን።
ትንሿ ልጅ እየተፈራገጠች ነው፣ ለቅሶ አትፈልግም።
ተጨነቀች።
በጣም ደስ ብሎኛል። ቹዬ በጣም ነው የምትለየው፣ ቅድም እንዳልኩሽ እና አንዳንዴ ባህሪዋ እስኪ ግራ እስኪያገባኝ ድረስ ነው ባህሪዋ። እና በጣም በጣም ደስ ያለኝ እኔ ነኝ። እንደውም በጣም ደስ ብሎኛል። ቹዬ ልደትዬ ማርያም በሰላም ትገላግለን። ያው የማሳደግ ነገር ለእኔ ስለሚሰጠኝ ብዙ ጊዜዋን ስራ ላይ ስለምታሳልፍ ቶሎ ወልዳ ላሳድግ ነው የምመኘው እኔ ራሴ እና በጣም ደስተኛ ነኝ። በጣም በጣም ደስ ብሎኛል።
እድለኛ ነሽ ሊያ፣ በእውነት እድለኛ ነሽ።
በጣም።
እኔ ጭራሽ ሰስቻት እንደዚህ ሆዷን እና ይኸው ራሷ ትመስክር።
እና ደግሞ
አንድ ቀንም ቀና ብዬ አይቻት አላውቅም፣ ጠይቂያትም አላውቅም። ብቻ እንዲህ ብዬ እሰስታታለሁ እና ስትወርድም እስኪ ቀስ በይ ልጄ እባክሽን ነው እንጂ የምለው ይሄ ነው ወይ ብዬ ጠይቂያት አላውቅም።
በግልጽ አታወራም።
በግልጽ አታወራም። እኔም እንትን አለ እኔም እርጉዝ ሆኜ ሰው ሲጠይቀኝ አልወድም ነበር። ልክ እንደኔ ባህሪ ይዤው በቃ አልጠይቃትም። በቃ ዝም ብዬ አይኔ ብቻ ቅዥት ይልና ዝም እላለሁ እና እግዚአብሔር መጨረሻውን ያሳምራል።
አሜን። ዋናው እሱ ነው።
ሳልናገር ማለፍ የማልፈልገው ማኔ ቹቹ እርጉዝ መሆኗን ካወቀች በኋላ ማለት እንደዚህ ብዙ አታወራትም፣ ለእኔ ነው የምትነግረኝ። እና ቹቼ ሶፋ ላይ ቁጭ ብላ ብድግ ብላ ትነሳለች። ቀስ በይ ልጄ ቀስ በይ ትላታለች። ማኔ ለምን? አይ ለምንም ግን ቀስ በይ በቃ ቀስ በይ። እንዴ ለምን አትነግሪያትም? እንዴ እላታለሁ። አይ አልነግራትም፣ ትቆጣለች። እና የቹዬ እርግዝና በጣም ነው የሚያስደምመው። አትናገርም አትናገርም እና ቤት ለእኔ ነው ትንሽ ትንፋሽ የምትሰጠው። በተረፈ ሁሉም አባቴም ዞር ሲል ያይና ሬዬ እቺ ልጅ ግን ችግር የለም ሰላም ነው የሚለው። ለማንኛውም ደስ ብሎኛል ቹቺ፣ በጣም ደስ ብሎኛል። ልደትዬ በሰላም ትገላግልሽ። በጣም ነው የምወድሽ። ሴት ደግሞ በጣም እጥረት ስላለብን ሴት በማግኘት ደስ ብሎኛል። አዎ ብዙዎቻችን ወንዶች ናቸውና ደስ ብሎኛል።
ቬራ ተቀናቃይ መጣችብሽ
ቹቹ እንኳን ሁለተኛ ልጅሽን ነው የምታሳድጊው ጨርሰሻል በእኔ።
እንደማለት ነው።
አዎ አርሴማን በጣም ነው የምትወጃት አውቃለሁ። እና እሷ ሀሳብሽን አሳክታልሻለች። ከዚህ በኋላም ጨርሳ አሳክታልሽ እኔም አንቺን ለመካስ ያብቃኝ።
አሜን አሜን አሜን።
ቅዳሜን ከሰዓት ቀጥሏል። ለካ የሊያ baby shower ነው። ያውም እንግዲህ እስካሁን ጥሩ ጊዜ እያሳለፍን ነው። ሊያዬ አሁን ደግሞ ኬኩን እንድትቆርሽልን በክብር
እንጋብዝሻለን።
እንዲበዛለት አባት ደስ
ሲወለድ።
ፍሬው ያማረ እንዲበዛላት ሊያ ደስ ይላታል ልጅ ሲወለድላት።
እስካሁን ሊያን አልመረካትም እና የአባት የሽማግሌ ምርቃት ያስፈልገናልና ሊያንም እኛንም መርቀንና እንዝጋው የዛሬውን baby shower።
ክርክር ላይ ነው። አባት ነኝ አይደለህም፣ አባት ነኝ አይደለህም ላይ ነው። በጣም ተጠግቷል ወደ
በእውነት
አይ አስፊቲ እኮ የሁላችንም አባት ነው።
አባትም ከፍ ሲል አያትም ነው እንጂ።
አዎ እኔ ምንም የምለው ነገር የለም። ሁላችሁንም በጣም ነው የምወዳችሁ በእውነት ቅዳሜ እሑድ እኔ ኢቢኤስ ሰራተኛ በአጠቃላይ ሁሉ ከነ management ኡ በጣም እኔ ልቤ ውስጥ ነው ያለው እና በጣም ሁሉንም ላመሰግን ልወዳችሁ ፍቅሬን ልገልጽላችሁ እፈልጋለሁ። ሌላ በተረፈ ሊያዬ በጣም እጅግ በጣም የምወዳት ጓደኛዬ ነች፣ አባቷም ነኝ። ምንም ነገር በማላችን የለም መሸሻ ይምጣል እንዴ ሊያዬ መልካም የስራ ጊዜ እመኝልሻለሁ። መልካም ደግሞ የእርግዝና ወቅት ይሁንልሽ እልሻለሁ።
አሜን አሜን አሜን።
ማርያም በሽልም ታውጣሽ።
አሜን
እግዚአብሔር ከአንቺ ጋር ይሁን እስከ መጨረሻው ድረስ። የተባረከ ልጅ ይስጥሽ።
አሜን።
Okay፣ በጣም ነው የምወድሽ። ሌላ ምንም ነገር የለም። ይሄን ነው ብቻ ማለት የምፈልገው ነገር ባጭሩ።
እኔም በጣም
በጣም ቆንጆ ጊዜ ነበረ። ያው በምክንያቱ በደንብ እኛም ጥሩ ጊዜ እንድናሳልፍ፣ ጥሩ ምኞት እንድንመኝ፣ የሚረዳትን ነገር እንድናደርግ እድል ሆኗልና በድጋሚ ሊያየ የኔ ቆንጆ እንኳን ደስ ያለሽ። መጨረሻውን እግዚአብሔር ያሳምርልን እና ማዘርንም እዚህ ድረስ ጥሪያችን አክብራችሁ ስለመጣችሁ በጣም ነው የምናመሰግነው። እህቶቿንም የእህቶቿ ልጆች ሁሉንም እግዚአብሔር ያክብርልን። እናመሰግናለን በጣም ሊያየ።
እንዳልኳችሁ ነው። በቃ ማለት ያለብኝን ነገር ትንሽም ቢሆን በጥቂቱ ብያለው። ትልቅ ነገር ሲሆን ከፊታችን ያለው ነገር ከሁኔታዎች በጣም ሲገዝፉ ቃላት አላገኝላቸውም እኔና ግን ደስ ብሎኛል። ኢቢኤስ እንደ ቤተሰብ ሆነን ነው የምንሰራው አይደል? እኔ ከቤት ተነስቼ ወደ ቤት ስመጣ ከቤተሰብ ጋር ተገናኝቼ እንደምሰራ የትራንስፖርት አገልግሎት ከሚሰጡት ጀምሮ እስከ ካሜራ ባለሙያዎች ሁሉም ጋር እኔ ትንሽ ቀበጥ ነው የመሰለኝ።
በጣም
እንዲያውም እንዲያው ነኝ አይደለም፣ እርግዝና ተጨምሮበት ትንሽ ቀበጥ እያልኩ ነው የምሰራውና ነኝ አይደል?
አመንሽ አመንሽ። አዎ።
በስተመጨረሻ አመነች።
አዎ፣ ሁላችሁም ጋር እንደ ልቤ ሆኜ ነውና እግዚአብሔር ያክብርልኝና አንድ ምርቃት እመርቃለሁ። ሁሉም ሰው በሆነ አጋጣሚ ኢቢኤስ ቴሌቪዥን ውስጥ ይስራ፣ እንዲቀብጥም እንዲደረግለትም።
አሜን አሜን
ዝግጅቱ በጣም ቆንጆ ዝግጅት ነው። ሁልጊዜም በሚገጥመን በማንኛውም ነገሮች አጠገባችን ሆኖ ማኔጅመንቱ አይዟችሁ በርቱ ብሎ ወደፊት ስለሚያስቀድመን በጣም ማመስገን እፈልጋለሁ።
ሁላችሁንም በጣም ነው የማመሰግነው። በጣም ነው የማከብራችሁ፣ የምወዳችሁ። እርግዝናን enjoy እንዳረግ አድርጋችሁኛል። ብድር መላሽ ያድርገኝ።
አሜን።
አሜን።
አመሰግናለሁ። ባለቤቴ ቅድም እንዳልኳችሁ የልጄ አባት በጣም ጥሩ መልካም ሰው፣ ከዛ ትዳር ትልቅ ተቋም ትልቅ የክብር ቦታ ነው። ይሄን የክብር ቦታ እንዳልፈራው እንድለማመደው የባለቤቴ ቤተሰቦች ቤተሰብ አድርገው ነው የተቀበሉኝ። Specially እናቱ ምንም ቃል የለኝም። በጣም ነው የማመሰግነው። በጣም ነው የምወድሽ። ሌላ ማን ነው የማመሰግነው? ሁላችሁንም አመስግኛለሁ። በቃ ናፍቆት፣ መቅደስ፣ ቃል ኪዳን፣ ቅዳሜ እናንተ ጋር ስለማልመጣ ነው። በቅርቡ እነሱ በጣም ነው የሚንከባከቡ።
እኔን ከናካቴው አልጠራችኝም።
ወይ ዮኒ አልተገኘም ዛሬ።
አንተማ ያው እዛው ነው።
እኔን አልጠራችኝም።
ቢሲንካ አልተገኘም።
አስፊት ያንተ እኮ አንተ
የሴቶች ፕሮግራም ነው።
ዮኒ ከአዲስ አበባ ወጥቷል።
አስፊቱ አባት ነው ብለን በልብ ውስጥ አለ።
አስፊቲ እኮ አባትም በዛ ላይ በቃ እኔ እንደ ልዩ ኩራቴ እኮ ነው ካንተ ጋር መስራት በራሱ በእውነት። እና የሆነ የክብር ነገሬ ነክ። ለዚህ ነው ሁሉም ቦታ ማላስገባክ፣ የሆነ ቦታ ከልዬ ስላስቀመጥኩክ ነው። አስፊቲ በጣም ነው የምወድህ።
በጣም አመሰግናለሁ። እግዚአብሔር ያክብርሽ።
ሁሌ ሳይህ የመጀመሪያ ቀን መተን የተቀላቀልንበትን ነው የማስታውሰው። አስፋው እንጃ የተቀበለን ነገር 5 ዓመት 4 ዓመት አብረን እንደሰራ ነው ነበር ይመስለኝ የመጀመሪያ ቀን ስቱዲዮ ስገባና ላንተ የሚሆን ቃል የለኝም። የእውነት በጣም አክባሪክ ወዳጅህ ነኝ። የስራ ባልደረባ ብቻ እኮ አይደለንም ጓደኛም ነን።
ቤተሰብ ነን።
ቤተሰብ
በጣም አስፊትዬ ኑርልኝ፣ ረጅም እድሜ ይስጥህ።
አሜን።
አሜን
ከዚህ የበለጠ ስኬታማ የስራ ዘመን እንደሚኖረን ተስፋ አደርጋለሁ፣ ይኖረናልም።
አሜን።
እወዳችኋለሁ። ዮኒን መናገር በጣም እንትን እላለሁ። በጣም ነው የሚንከባከበኝ። ውሃም ከያዘ ግማሽም ቢሆን ለምን በቃ ለልጅቷ ብሎ ነው የሚሰጠኝ ምግብ፣ ምንም ነገር በሀሳብም አብሮኝ በጣም ነው ደስ ያለው የሰማኝ መጀመሪያ ቀን ቅዳሜ ከሰዓት ቀረጻ ነበርና እዚህ ግቢ በቃ ከስራው ላይ ነው መጥቶ ያወራኝ። ዮኒዬ እግዜር ያክብርልኝ፣ በጣም ነው የምወድህ። እንኳን አወቅኩ እንኳን አብሬ ሰራው። በቃ ሁላችሁ ከካሜራ ጀርባ ስላሉት ሰዎች ተናግሬ አልጨርሰውም በእውነት።
አዎ
ቃልዬን ምን ብለን ነው የምንገልጻት?
ቃልዬን ቃላት ያጥራናል ብለን ነው የምንገልጻት።
ቃልዬ በቃ ለእኔ እንጃ የቅርቤ እኔ ያላቅም የቅርቤ ሰው በጣም ጥሩ ሰው ለጥሩ ምሳሌ አምጪ ከተባልኩ መጀመሪያ በቃ ቅድሚያ የምጠራት ሰው ናት ቃል ኪዳን። ከበረደኝ ጃኬቷን አውልቃ ሰታኝ ነው ምግብ አማረኝ ብያት ከሆነ በቃ ምንም ነገር እና በእውነት ህይወቴ ውስጥ ካሉ ጥሩ ሰዎች በስራ አጋጣሚ ካገኘኋት እንደ አለቃም በጣም ትቆጣለች፣ ታስደነግጣታለች፣ ግን መልካም ነገሯ ይበልጣል። በጣም ነው የምወድሽ ቃል። እናቴ ስለ እናት ሳወራ ከፋሽ እንዴ?
አይ አይከፋኝም።
ስለ ባለቤቴ እናት ሳወራ እናቴ ትንሽ ከፍቷታል፣ አንሶሻል መሰለኝ።
አይ አይ አልከፋኝም። እንዴ እናትም እናት ናት።
እውነት ነው፣
እውነት ነው፣ እውነት ነው፣
ሁሉም የዛም እናት ናት የኔም እናት ናት።
እውነት ነው።
አዎ
እውነት ነው።
ስለዚህ
እናት እናት ነች።
ግን ያንቺ ምርቃት ነው። በጣም ልዩ ናት የኔ እናት። ብዙ ጊዜ ነው የምነግራችሁ አይደል? እናት plus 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 ናት የኔ እናት። በቃ በብዙ ዋጋ ነው እዚህ የደረስነውና ደስታሽን ማየት ስለቻልኩ ይሄን ደስታሽን እዚህ መተሽ ደግሞ ለእኔም እንድታሳይኝ እኔም አንቺን እንድታይ ላደረጉኝ የቤስ ማኔጅመንቶች በሙሉ ቅድም ተናግሬዋለሁ። እግዚአብሔር ያክብርልን። በጣም ነው የማመሰግነው። ሁላችሁንም ነው የምወዳችሁ።
እኛም በጣም ደስ ብሎናል።
እኛም
ሊያ የሚገባሽ ሰው ነሽ።
እኩል አወራ።
ሊያ ማለት ደራሽ ነው። እኔ ቅጽል ስሟ ደራሽ ነው የምላት። በሀዘንም በደስታም ለማንኛውም ሰው ሮጣ የምትደርስ፣ ሰው ፊቱን አይታ ከፍቶታል ደስ ብሎታል ብላ የምትረዳ እና ለምንድነው በዚህ ርቀት ለሰው የምትሆኚው እስከምላት ድረስ ነው ሊያ ለሰው ያላትን ሁሉ የምትከፍለውና እኛም የዚህ ጸጋ ተካፋይ ስለሆንሽ ደስታሽን ስላየን በጣም ደስ ብሎናል። ቅድም እንዳልነው ነው baby shower እንግዲህ የውጭ ባህል ሆኖ ወደኛ መጣ ነው። እኛም በሀገራችን የአጥር ወፍ አትስማሽ የሚባል አለ። ቅድም ማኔ በደንብ እየነገረችን ነበርና እንደዚህ አይነት ባህሎች በሌሎች ተቋማትም በጓደኛ በቤተሰብ ሰፈር ውስጥ የምንተጋገዝባቸው ብዙ ልምዶች አሉን። እድር አለ፣ ሀዘን ሲሆን አይደል፣ ልክ ደስታ ሲሆን አንዲት ሴት ደግሞ ለመውለድ በምትዘጋጅበት ወቅት እጅግ የሚጠቅማት ከምንሰጣት ቁስም ባለፈ በሀሳብ አብረንሽ ነን የምንልበት መልካም ምኞታችንን የምንገልጽበት ባህል ነውና ኢቢኤስም ይሄንን ለሰራተኞቹ ሁሌም ስለሚያደርግ እናመሰግነዋለን። እኔ የደረሰኝ እጣ ስለደረሰሽ ሊያየ እንኳን ደስ አለሽ።
አብዛኛውን ነገር ያው ብላችሁታል፣ ቅድምም ስናወራው ነበር እስካሁን ድረስ እና እውነት ነው። እኔና ጽጌ እንግዲህ ይሄን አጋጣሚ ካሁን በኋላ የምናገኘው አይመስለኝም። ስለዚህ ያው እናንተም ሁሉን ነገር ብላችሁታል። እኔም ከልቤ አመሰግናለሁ።
በአንድ ያላነሳነው ነገር አለ። ነገሮችን ፕሮግራሙን ከማብቃታችን በፊት በመሸሻ ሙት እኔ ላሳዝናችሁ ያለ ሚስት ቁጭ ብዬ እንደ ውሃ በብርጭቆ እንኳን ውሃ በባልዲ አይደለም ውሃ በብርጭቆ የሚሰጠኝ።
እኔ ነኝ እድልህን የዘጋው።
በጣም በጣም ነው የምናመሰግነው። እንግዲህ እሑድን በኢቢኤስ ፕሮግራማችን የ baby shower ፕሮግራማችን ይህን ይመስል ነበር። በነበረን ቆይታ እንደተዝናናችሁበት በመተማመን ወደ ቀጣዩ የእሑድን በኢቢኤስ ፕሮግራም እንሸጋገራለን። መልካም ቆይታ።
እናመሰግናለን።